የጀርመን አፍሪካ የኢንቨስትመንት ትብብር ጉባኤ በዛሬው ዕለት በጀርመኗ መራሒተ መንግስት አንጌላ ሜርኬል ሰብሳቢነት በበይነ መረብ ተካሂዷል። በውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የአፍሪካ መሪዎች ተሳትፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ በማድረግ የውጭ ዕዳ ጫናን መቀነስ መቻሏን አብራርተዋል።
In 2018, Ethiopia adopted
በ2018 ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያዎችን ነድፋ ወደ ትግበራ ገብታለች። በዚህም የግሉን ሴክተር በማሳተፍ መንግስት ያሉትን ሀብቶች ሁሉ በማሰባሰብ የኢኮኖሚ እድገትን በቀጣይነት ለማረጋገጥ በትጋት እየሰራ ይገኛል።
የሀገር ውስጥ የስራ ዕድል ፈጠራን ለማበረታታትም የተለያዩ ስራዎች መከናወናቸውን ነው ጠቅላይ ሚኒስትሩ የገለጹት።
We have implemented aggressive reforms.
በስራ ዕድል ፈጠራ ዘርፈ ብዙ የሆኑ የሪፎርም ተግባራትን በማከናወን ለስራ ፈጣሪዎችና ባለሀብቶች ምቹ መደላድሎችን ለመፍጠር እየሰራን እንገኛለን።
የውጭ ሀገር ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱም በዘርፉ የተለያዩ የፖሊሲ ማሻሻያዎች መደረጋቸውን ጠቅሰዋል።
As at structural level,
መዋቅራዊ ማሻሻያዎችን በማድረግ ኢኮኖሚያችንን ለግሉ ዘርፍ በስፋት ክፍት አድርገናል። እንደ ማሳያም የቴሌኮም ዘርፉን በከፊል የግሉ ዘርፍ እንዲሳተፍበት ወስነን ወደ ትግበራ ገብተናል። ይህም ኢኮኖሚያችንን ወደ ዲጂታል ኢኮኖሚ ለማሸጋገር እያደረግን ላለነው ጥረት በሰፊው ያግዘናል ብለን እናምናለን።
የኮቪድ-19 ጫናን በመቋቋም የኢኮኖሚ እድገት ማስመዝገብ ተችሏል ያሉት ጠቅላይ ሚኒስትሩ፣ በተጠናቀቀው በጀት ዓመት ለመጀመሪያ ጊዜ 4 ቢሊዮን ዶላር የሚጠጋ የውጭ ምንዛሬ መገኘቱን ገልጸዋል።